ነገ በአዲስ አበባ የሚጠበቀው ሰላማዊ ሰልፍ እስካሁን መንግስት በዝምታ የያዘው ነገር ግን የማይቀየር የመሰለውን ሰልፍ እንመለከታለን። አሰብን መያዝ አለብን ሌተናል ጄኔራል ጻድቃን ገብረትንሳኤ የተናገሩት ነው። የዜናችን ሌላኛው ትኩረት ይሆናል። አዲስ አበባ ላይ እንዳይንቀሳቀሱ የታገዱት ፖለቲካዊ አሻጥር ተፈጽሞብናል ሲሉ ይፋ ያደረጉ ግለሰቦችን ዝርዝር መረጃው የሚመለከት ይሆናል። ከወደ ጎንደር መልካም ዜና ተሰምቷል። ለሕፃን ኖላዊት ዘገየ ቤተሰቦች የተበረከተውን ስጦታ እናጋራችኋለን። ዶላር 125 ብር ገብቷል። ዲያስፖራውን ለመያዝ የመንግስት እጅ አማላይ አማራጮችን እያቀረበም ይገኛል። እነዚህና ሌሎች ጉዳዮች የምሽቱ ዜናችን ትኩረቶች ናቸው። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን ነው በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ ነው የምናመራው። ነገ በአዲስ አበባ የሚጠበቀው ሰላማዊ ሰልፍ ነገ እሁድ በቀን 3 13 2016 ዓ.ም ህብር ለሁለንተናዊ ሉዓላዊነት በሚል መሪ ቃል ነው ሀገር አንቀጥቅጥ ሰልፍ ይካሄዳል የሚሉ መረጃዎች እየወጡ የሚገኙት። የምስራቁን ሰሞነኛ ወታደራዊ ስጋቶች እንደዚሁም የህዳሴ ግድብን መጠናቀቅ አስመልክቶ እየታሰቡ የሚገኙ ጫናዎችን ለመቃወም ይህ ሰልፍ በአዲስ አበባ ይካሄዳል ነው የተባለው። እንደዚሁም የተለያዩ መፈክሮችን በተሳታፊ ህዝብ ቁጥር ልክ በማዘጋጀት ከግብፅ፣ ከሶማሊያና ኤርትራ የተፈጠረውን ቁርሾ ለማውገዝና ለመቃወም በማቀድ በአዲስ አበባ መስቀል አደባባይ ሰልፉ ይደረጋል ተብሏል። በዚህ ሰልፍ ከሁሉም የአዲስ አበባ ክፍለ ከተማ የተውጣጡ ነዋሪዎች የሚሳተፉበት ሰልፍ ከሌሊቱ 11 ሰዓት ጀምሮ የሸገርና አንበሳ ባሶችን በመጠቀም ወደ መስቀል አደባባይ ጉዞ በማድረግ ፕሮግራሙ ጠዋት እስከ 1 ሰዓት ይጠናቀቃል በሚል ቅድመ ዝግጅት እየተደረገ ነው። ያም ሆኖ ከአዲስ አበባ ከተማ አስተዳደርም ይሁን መሰል የደህንነት ሂደቶችን ከሚከታተለው የፌዴራል ጸጥታ ግብረ ኃይል ይህን ጉዳይ በተመለከተ የተሰጠ ማረጋገጫ እስካሁን የለም። ዜናችን እንደቀጠለ ነው። አዲስ አበባ ላይ እንዳይንቀሳቀሱ የታገዱት ፖለቲካዊ አሻጥር ተፈጽሞብናል ሲሉ ይፋ አድርገዋል። የባለ ሶስት እግር ተሽከርካሪ ባለንብረቶች ስራ እንድናቆም የተደረገበት መንገድ ፖለቲካዊ ነው ሲሉ ምሬታቸውን አሰምተዋል። በአዲስ አበባ የተለያዩ አካባቢዎች የሚገኙ የህዝብ ትራንስፖርት አገልግሎት ሰጪ የባለ ሶስትና አራት እግር ተሽከርካሪዎች አገልግሎት መስጠት ማቆማቸውን ተከትሎ ለከፋ ችግር መዳረጋቸውን ተናግረዋል ሲል አዲስ ማለዳ ዘግቧል። ስራ እንድናቆም የተደረገበት መንገድ ፖለቲካዊ ነው የሚሉት አሽከርካሪዎቹ በከተማ አስተዳደሩ እየቀረቡ ያሉ ምክንያቶችም አሳማኝ አይደሉም ይላሉ። አክለውም ከስራቸው መስተጓጎላቸውንና እንግልት ላይ መሆናቸውን ገልጸዋል። በተለየ መልኩ ትኩረት ይደረግብናል የሚሉት አሽከርካሪዎቹ በከተማ ላይ እንደ ልብ መንቀሳቀስ ተከልክለን ባለንበት ሁኔታ አሁን ደግሞ ውስጥ ለውስጥ መስራት አለመቻላችን የዕለት ጉርስ ማግኘት እንዳንችል እያደረገን ነው ብለዋል። በተመሳሳይ የባለሶስት እግር ተሽከርካሪ ተጠቃሚዎች ምንም አይነት ምትክ የትራንስፖርት አገልግሎት ሰጪ ተሽከርካሪ ሳይዘጋጅ አገልግሎታቸውን ማቋረጥ ለእኛም ከባድ ችግር ሆኗል ሲሉ በምሬት ገልጿል። እገዳው በአሽከርካሪዎች ላይ ብቻ ሳይሆን በተጠቃሚውም ላይ አሉታዊ ተጽዕኖ እያሳደረ ነው የሚሉት የአገልግሎቱ ተጠቃሚዎች በተለይም ምንም አይነት የትራንስፖርት አገልግሎት ማግኘት በማይቻልባቸው የጋራ መኖሪያ ቤቶች አካባቢ የባለ ሶስት እግር ተሽከርካሪዎች ትልቅ መፍትሄ እንደነበሩ ያነሳሉ። የትራንስፖርት ችግር ባለበት መንደር ውስጥ እንኳን የምንገለገልባቸው ተሽከርካሪዎች አገልግሎት ማቋረጥ አግባብ የሌለውና በሂደት እንዲሟሉ መደረግ የሚቻለውን ሰነድ በአንድ ያሟሉ መባሉም ትክክል አይደለም ብለዋል። ቤተሰብ የምናስተዳድርበት ስራችንም በሰበብ አስባቡ ማስተጓጎል ለባሰ የኑሮ ችግር እያጋለጠን በመሆኑ ተመዛዛኝ ውሳኔ እንዲሰጠንና አገልግሎት ሳይቋረጥ ሰነዶቹን እንድናሟላ የሚያስችለንን መንገድ እንዲፈጠርልን እንጠይቃለን ሲሉም ጠቁመዋል። ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። አሜሪካ በኢትዮጵያ ላይ የጣለችውን ማዕቀብ አራዝማለች። አሜሪካ የሰሜን ኢትዮጵያውን ጦርነት ተከትሎ በኢትዮጵያ ላይ ጥላ የነበረውን ማዕቀብ ለተጨማሪ አንድ ዓመታት ማራዘሟን አስታውቃለች። አሜሪካ ማዕቀቡን የጣለችው በፈረንጆቹ መስከረም 21 የትግራይ ጦርነት እንዲቆምና የኤርትራ ወታደሮች ከክልሉ እንዲወጡ፣ የሰብአዊ እርዳታ አቅርቦት እንዲሻሻል፣ የግጭት ተሳታፊ ኃይሎች ወደ ድርድር እንዲመጡ ያደረገችው ጥረት ተቀባይነት አላገኘም የሚል ምክንያትም ነበር። የአሜሪካው ፕሬዚዳንት ጆ ባይደን ይህ ማዕቀብ እንዲራዘም ውሳኔ ማሳለፋቸውን ዋይት ሀውስ አስታውቋል። ፕሬዚዳንቱ ውሳኔውን ባሳወቁበት ደብዳቤ በሰሜን ኢትዮጵያ ያለው ሁኔታ ለኢትዮጵያና ለአፍሪካ ቀንድ ሰላም፣ ጸጥታና መረጋጋት ስጋት ያለው መሆኑን ጠቅሰው ለአሜሪካ የውጭ ጉዳይ ፖሊሲም ያለውን ስጋት ቀጥሏል ነው ያሉት። በመሆኑም በኢትዮጵያ ላይ የተጣለው ማዕቀብ እስከ መስከረም 17 ቀን 25 ድረስ ማራዘም አስፈላጊ ነው ሲሉ ወስኗል። አሜሪካ በፈረንጆቹ መስከረም 21 ላይ የጣለችውን ይህም ማዕቀብ ለ2 ዓመታት የሚቆይ የነበረ ሲሆን ከአንድ ዓመት በፊት ለተጨማሪ አንድ ዓመታት እንዲራዘም መደረጉ ይታወቃል። በአዲሱ 2017 ዓ.ም በኢትዮጵያ ሰላም እንዲሰፍን፣ ፍትህና ተጠያቂነት እንዲረጋገጥ የመብቶችና ዲሞክራሲ እድገት ማዕከልና የኢትዮጵያ ሰብአዊ መብት ተሟጋች ማዕከልን ጨምሮ 10 የሲቪል ማህበረሰብ ድርጅቶች የሰላም ጥሪን አቅርበዋል። ድርጅቶቹ ዛሬ በጋራ ባወጡት የሰላም ጥሪ መግለጫ በ2016 ብቻ በመላው ኢትዮጵያ ከ1792 በላይ የግጭት ኩነቶች የተመዘገቡ መሆኑን ገልጸው በእነዚህ ግጭቶችም በጥቅሉ ከ6164 በላይ ሰዎች መሞታቸውን ተናግረዋል። ይህም ማለት በግጭት ሳቢያ ብቻ በየወሩ በአማካኝ 560 ሰዎች የተገደሉበት ዓመት እንደነበረም ነው ያመላከቱት። ድርጅቶቹ በመግለጫቸው የእነዚህ ግጭቶች ጦስም ከዘፈቀደ ግድያዎች ባሻገር ለሰላም ሰዎች አካል መጉደል፣ በህፃናትና በሴቶች ላይ ጾታዊ ጥቃትን እንደ በቀልና ጥቃት መሳሪያ መጠቀም፣ ለዜጎች ከቀያቸው መፈናቀል፣ የሕክምናና የትምህርት ተቋማት መውደም፣ የህፃናት ታዳጊዎች ከትምህርት ገበታ መቅረት፣ የመንቀሳቀስ ነፃነታቸውን ማሳጣት፣ አፈናና ያስገድዶ መሰወር መንሰራፋት አሳሳቢ እውነቶች ነበሩ ብለዋል። በተለይም በአማራ ክልል እንዲሁም በኦሮሚያና ሌሎች ክልሎችም የዘፈቀደ ስራዎች በከተማዎችና አቅራቢያ በሚደረጉ የተኩስ ልውውጦች ሳቢያ የሚፈጠር አለመረጋጋትና መሸበር እንዲሁም እነዚህን ቀውሶች ያስከተሉት የኑሮ ውድነትና ጫና ተባብሶ ቀጥሏል ያሉት። ግጭቶች በተከሰቱባቸው የአማራ ክልልና በሌሎች የኢትዮጵያ ክፍሎች ለ10 ወራት ተፈጻሚ የነበረው የአስቸኳይ ጊዜ አዋጅን ተከትሎ የሲቪክ ምህዳሩ በእጅጉ ሲጠብ ጋዜጠኞችና የመብት ተሟጋቾች እንደዚሁም የፖለቲካ አመራሮችና የምክር ቤት አባላት ጭምር ለእስር ተዳርገው በኢሰብአዊ አያያዝ እንዲቆዩ መደረጋቸውን ለዲሞክራሲ መጎልበትና ለሰብአዊ መብት መከበር አሉታዊ አንድምታ አድርሷልም ብለዋል። የሲቪል ማህበረሰብ ድርጅቶች በመግለጫቸው መጪውን አዲስ ዓመት 2017ን ስንቀበል ሁሉም ባለድርሻ አካላት ለሰላም ቅድሚያ በመስጠት ነውጥ አዘል ግጭቶችን በሙሉ በማስቆም እየከፋ የመጣውን የሰብአዊ መብቶች ጥሰት እንዲሁም እየተንሰራፋ የመጣውን ስርዓት አልበኝነት ተከትለው ወደ ቀጣዩ ዓመት እንዳይሸጋገሩ ፍትህና ተጠያቂነትን በማስፈን እንዲሆንም ጥሪ አቅርቧል። ጾታዊ ጥቃቶችም ትኩረት እንዲሰጣቸው እንደዚሁም የሲቪክ ምህዳሩ እንዲጠበቅ የጠየቁት ድርጅቶቹ በአገሪቱ ከሚንቀሳቀሱ ታጣቂ ኃይሎች ጋር የተጀመሩ ንግግሮች እንዲቀጥሉ፣ ግጭቶችን የሚቀሰቅሱ አግላይ አሰራሮችና ድንገተኛ ውሳኔዎችን በአካታችነት፣ ግልጽነትና ምክክር እንዲተኩም ጥሪ አቅርቧል። የምሽቱ ዜናችን ቀጥሏል። አሰብን መያዝ አለብን ሌተናል ጄኔራል ጻድቃን ገብረትንሳኤ የተናገሩት ነው። ሰሞነኛው የወደብና የቀይ ባህር ጉዳይ ሲነሳ የቀድሞ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ሌተናል ጄኔራል ጻድቃን ገብረትንሳኤ አብረው ይታወሳሉ። ከአቶ መለስ ዜናዊ ጋር ጸብ እንዲፈጠርና ከጦር አዛዥነታቸው እንዲባረሩ ምክንያት የሆነባቸው ቁልፍ ጉዳይ በኢትዮ ኤርትራ ጦርነት ጊዜ አሰብን መያዝ አለብን የሚል አቋማቸውን ማሰማታቸውን ተከትሎም እንደነበር ይነገራል። ይህ አቋም በይፋ የሚታወቀው ነው ሲሉ በአንድ ወቅት ለዋልታ ቴሌቪዥን በሰጡት ቃለ ምልልስ ሲናገሩ የተደመጡት ጄኔራል ጻድቃን በወቅቱ የኢትዮጵያ ብሔራዊ ጥቅምን መሰረት የነበሩ የሀገራችን ልማትና ሰላም መረጋገጥ ነው ይላሉ። እነዚህ ሁለት መሰረታዊ ጥቅሞችን የምናስከብረው ደግሞ የቀይ ባህር ኃይሎች መሆናችንን ስናረጋግጥ ነውም ብለው ነበር። ቀይ ባህር የመልማት እድላችንን ለማረጋገጥም ሆነ የመበልጸግ እድላችንን ለማኮሰስ የጎላ ሚና ይጫወታል። ይህ ብቻ አይደለም፣ ቀይ ባህር ኢትዮጵያ የሰላምና ደህንነት ምንጭ ነውም ይባላል። የዚህ ቀጠና ባለቤት ከሆንን የሚመጣውን የጸጥታ ስጋት እንመክታለን። ከቀይ ባህር አርቀን በተቀመጥን ቁጥር ግን የበይ ተመልካች ብቻ ሳይሆን ራሳችንን ለመከላከልም አቅመ ቢስ የሚያደርገን ነው ብዬ በአደባባይ ሞግቼ ነበር ሲሉም ነው በወቅቱ የተደመጡት። የአቋማቸው ግን በመለስ ዜናዊ ቡድን ተነቅፎ በመጨረሻም ከጦር አዛዥነታቸው እንዲሰናበቱ ምክንያት ሆኗል። ወደ ሌላኛው ጉዳያችን አመራን። የገንዘብ ሚኒስቴር ለመንግስት ሰራተኞች የደሞዝ ጭማሪን የሚኒስትሮች ምክር ቤት ይሁንታ ጠይቋል። የገንዘብ ሚኒስቴር ለ2.4 ሚሊዮን የመንግስት ሰራተኞች ከ5% እስከ 332% ለሚደርስ የደሞዝ ጭማሪ የሚኒስትሮች ምክር ቤት እንዲያጸድቅ ጠይቋል የተባለው። የደሞዝ ማሻሻያው ከተፈቀደ ከመስከረም 1 2017 ጀምሮ ተግባራዊ ይሆናልም ተብሏል። የገንዘብ ሚኒስቴር ሚኒስትሩ አህመድ ሺዴ በነሐሴ 29 2016 በጻፉትና ለጠቅላይ ሚኒስትር ጽህፈት ቤት በላኩት ደብዳቤ የደሞዝ ጭማሪን ዝርዝር ያስቀመጡ ሲሆን ለዚህም 91.4 ቢሊዮን ብር ተጨማሪ በጀት እንደሚያስፈልግ ጠቁመዋል። በደብዳቤው መሰረት የብሔራዊ ማክሮ ኢኮኖሚ ኮሚቴ ጥናቱን ለሚኒስትሮች ምክር ቤት ከማቅረቡ በፊትም ገምግሟል። በቀረበው የደሞዝ ማስተካከያ 2.4 ሚሊዮን የመንግስት ሰራተኞች ተጠቃሚ እንደሚሆኑ ጥናቱ ያመላከተ ሲሆን ከእነዚህ ውስጥም 2.3 ሚሊዮን የፌዴራል ሰራተኞች፣ የክልል ፖሊስ አባላት፣ የኢትዮጵያ መከላከያ ሰራዊትና የፌዴራል ፖሊስ ኮሚሽን አባላትን እንደሚያጠቃልልም ተገልጿል። በኢትዮጵያ ስታቲስቲክስ አገልግሎት በሰኔ 2014 ዓ.ም የተደረገው ጥናት ግማሽ የሚያህሉ የመንግስት ሰራተኞች በአስከፊ ድህነት ውስጥ እንደሚገኙና በኑሮ ውድነት ምክንያት ከፍተኛ ጉዳት እንደሚደርስባቸው አመላክቷል። በተጨማሪም ጥናቱ የመንግስት ሰራተኞች የሚያጋጥሟቸውን የገንዘብ ችግሮች ለመፍታት በማለም ዝቅተኛ ገቢ ላላቸው ሰራተኞች ከፍተኛ የደሞዝ ጭማሪ እንዲደረግ በማሳሰብ እስከ 332% የሚደርስ የደሞዝ ጭማሪ እንዲደረግም ሀሳብ አቅርቧል። ይህ ሸገር ታይምስ ነው። የምሽቱ ዜናችን እየተደመጠ ይገኛል። በዕለቱ ወደ ተሰሙ አዳዲስ ጉዳያችን ነው የምናመራው። በህገወጥ የሰዎች ዝውውር ወንጀል የተጠረጠሩ 47 ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። መንግስት 47 በሚሆኑ በህገወጥ የሰዎች ዝውውር ወንጀል የተጠረጠሩ ግለሰቦች ላይ ምርመራ መጀመሩን አስታውቋል። ተጠርጣሪዎቹ በቁጥጥር ስር ሊውሉ የቻሉት ህጋዊ አሰራርን እንደ ሽፋን በመጠቀም በህገወጥ መንገድ ዜጎችን በቦሌ አየር መንገድ በኩል ወደ ተለያዩ የውጭ ሀገራት እንዲሰደዱ በማድረግ ወንጀል መሆኑ ተጠቁሟል። በተጠርጣሪዎቹ ቢሮና መኖሪያ ቤታቸው ባካሄደው ብርበራ በርካታ ፓስፖርቶችን በህገወጥ መንገድ በርካታ የጉዞ ትኬትና የተለያዩ ሀገራት ቪዛ ክፍያ የተፈጸመባቸው ሰነዶች፣ የተለያዩ ባንኮች ደብተሮች፣ በርካታ ሞባይሎች፣ በርካታ ላፕቶፖች እና ሌሎች ማስረጃዎችም በኤግዚቢትነት ይዣለሁ ሲል መንግስት አስታውቋል። በህገወጥ መንገድ ከሀገር ሊወጡ የነበሩ 1109 መንገደኞችን ፓስፖርት በመቀበል በተደረገው የማጣራት ስራም ተጠርጣሪዎቹ የስራ ክህሎት ሚኒስቴር የማያውቃቸውና የተጭበረበሩ QR ኮዶችና ሀሰተኛ ሰነዶችን ሲጠቀሙም ነበር ብሏል። የአዲስ አበባ ንግድ ቢሮ ሽንኩርት ከታንዛኒያ ለማስገባት ተገድጃለሁ፣ የከተማ ነዋሪዎችን ያስደነገጠ መረጃ ይፋ አድርጓል። የሽንኩርት ዋጋ ጭማሪና አቅርቦትን ለማስተካከል ከታንዛኒያ ሽንኩርት ማስገባት መጀመሩን የአዲስ አበባ ንግድ ቢሮ አስታውቋል። ቢሮ እንዳስታወቀው ከመጪው በዓል ጋር በተያያዘ ገበያው ላይ የአቅርቦት እጥረት እንዳይፈጠር ከክልሎች ባለፈ ከታንዛኒያ ሽንኩርት እያስገባ መሆኑን ገልጿል። ኢትዮጵያ በሽንኩርት ምርት በኩል ይህ ነው የሚባል እጥረት አጋጥሟት እንደማያውቅ የሚገልጹ አስተያየት ሰጪዎች ሽንኩርትን ከውጭ ሀገራት ማስገባት ተጨማሪ የውጭ ምንዛሬን ከማውጣት በዘለለ መፍትሄ አያመጣም ሲሉም ይሞግታሉ። ለበዓሉ የሽንኩርት፣ የእንቁላል፣ የዘይት፣ የዱቄት፣ የቁም እንስሳ፣ የቅቤ፣ የጤፍ ምርቶች ላይ በኦሮሚያ ክልል እንዲሁም ከአዲስ አበባ የንግድ ስራዎች ድርጅትና ከህብረት ስራ ኮሚሽን ጋር በመቀናጀት ተመጣጣኝ በሆነ መንገድ እየቀረበ መሆናቸውም ተገልጿል። የምሽቱ ዜናችን መደመጡን ቀጥሏል። ለህፃን ኖላዊት ዘገየ ቤተሰቦች የመኖሪያ ቤት ተበርክቷል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘውና ሌሎች የከተማ አስተዳደሩ የስራ ኃላፊዎች የህፃን ኖላዊትን አባት አቶ ዘገየ ወልዴን በመስሪያ ቤታቸው አነጋግሯል። በዕለቱም የከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው ከህፃኗ ቤተሰቦች ጎን መሆናቸውን ገልጿል። የህፃን ኖላዊት አባት አቶ ዘገየ ወልዴ ደግሞ የከተማ አስተዳደሩ እያደረገላቸው ላለው ድጋፍና ትብብር ምስጋና አቅርበዋል። የከተማ አስተዳደሩ የህፃኗን አጋቾች በህግ እስኪቀርቡ ድረስ ድጋፉ እንዳይለያቸው ጠይቋል ሲል የዘገበው የጎንደር ከተማ ኮሚኒኬሽን ነው። በመጨረሻም የግል ባንኮች አዲስ ዓመትን ምክንያት በማድረግ በሐዋላ የሚላክ 1 ዶላር እስከ 125 ብር እየመነዘሩ ነው ተብሏል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመንን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ በማድረግ ላይ ይገኛሉ። ዲያስፖራው በህገ ወጥ ወይም ጥቁር ገበያ ከመላክ ይልቅ ህጋዊን መንገድ እንዲመርጥ የሚያበረታታ ተመንም እያወጡ ሲሆን፣ ባንኮች በማህበራዊ ትስስር ገጻቸው ባጋሩት የጳጉሜ 2 2014 የውጭ ምንዛሬ ተመን ዝርዝር ላይ የዋጋ ልዩነት ታይቶባቸዋል። የኢትዮጵያ ንግድ ባንክ ዛሬ ጳጉሜ 2 2016 የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ዋጋ ይፋ ሲያደርግ ዶላር መግዣ ዋጋን ትናንት ሲገዛበት ከነበረበት ላይ ከ1 ብር በላይ ጭማሪ በማድረግ 1 ዶላር በ108 ብር ከ07 ሳንቲም እየገዛም ይገኛል። መሸጫው ላይም ጭማሪ በማድረግ በ119 ብር ከ90 ሳንቲም እየገዛ ይገኛል። የእንግሊዝ ፓውንድ በ135 ብር ከ51 ሳንቲም እየተገዛ በ151 ብር ከ12 ሳንቲም እንደሚሸጥም አስታውቋል። ውድ አድማጭ ተመልካቾቻችን፣ የምሽቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።